ትኬት አስተካክዬልሃለሁ። ያንን surprise እንግዲህ ትሆናለህ ብዬ አስባለሁ።
እኛ ምቀኛ አረሺውን እንደዚህ ቲሸርት ማለት ነው፣ እንደዚህ ሸሚዝ ነው ቲሸርት ውልቅ አድርጎ ከሀገር ወጥቶ ዘና ሊል ነው፣ ፈታ relax ሊያደርግ ነው። አዎ እንደዚህ ነው ልባም ሴት ማለት ነው። ወንድን ለማማለል ሰከንድ አይፈጅባትም። ሲጀምር እኮ አብርሽ ፊት ለፊት አይኗን ማየት ራሱ አቃተው። ውበቷ አይኗን ሊያይ ቁመናዋ ማለት ነው። በቃ አንገበገበው። ፊት ለፊቱ ቁጭ ብላ ሊያወራት አልቻለም። በቃ አይታችሁታል፣ ይርበተበታል ምናምን። ለምንድን ነው ለዚህ ሁሉ surprise ምክንያት ምንድን ነው? ምክንያትሽ ምንድን ነው? ማወቅ ይፈልጋል። አፈቅርሃለሁ እንድትለው ይፈልጋል። አረ ልትበላ ተረጋጋ እንጂ አብርሽ ተረጋጋ። እንዲ ሰመጠ እኮ አብርሽ ሰመጠ። ቤተሰብ አዎ፣ እንዴ ወንድ ልጅ ማለት ነው። እኔ ስነግራችሁ ሴቶች ወንድ ልጅ ጭቅጭቅ አይፈልግም። ሲገባ ሲወጣ ምትነከር በቃ ምንድን ነው እናንተ አንደበት የተያዘ ምትነካረክ፣ አዎ ምትነካረክ ሴት ማለት ነው አይወድም። ወንድ ልጅ ፈገግ ብላ ስትሸኘው ከስራ ሲመለስ ያ ፈገግታዋን ነው አስታውሶ ወደ ቤቱ የሚገባው ማለት ነው። ግን ነጭናጫ ከሆነች፣ ነዝናዛ ከሆነች ማለት ነው ወንድ ልጅ ትሰለቸዋለች። በቃ ወጣ ማለት ይፈልጋል። አሁን እንግዲህ እንዴት ነው በሄርሜላ ማይማረከው? ቤተሰብ ይማረካል እንጂ እቺ ጨቅጨቃ፣ እቺ ደግሞ ፍቅር ምሰጥ፣ እቺ ጨቅጨቃ፣ እቺ ሁለቱን እያመዛዘነ ማለት ነው። እቺ ታሰቃየዋለች፣ እቺ ደግሞ ከሀገር
ሀገር ውስጥ የፈለግከውን ሀገር ሄደክ እንድትዝናና የ plane ticket፣ room፣ ምግብ፣ መጠጥ እያንዳንዱ ነገር cover አድርጌ እንድትዝናና ለ15 ቀን ደስ እንዲልክ አንተ ማለት ነው። ይሄንን ነገር አስተካክዬልሃለሁ።
ግርም እንዳለኝ ግርም ሩታ ማለት ነው። ገና ስትመጣ ባንዴ ነበረ እኔ በጣም ነው ማፈቅርህ፣ እኔ በጣም ነው እንደዚህ ምልህ፣ እኔ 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 ብላ የመጣችው ማለት ነው። ሄርሜላ ደግሞ ጓደኛዬ እንድትሆን እፈልጋለሁ። እኔ በጣም busy የሆንኩ ሰው ነኝ እና የሴትም ሆነ የወንድ ጓደኛ የለኝም። ስለዚህ አንተ ጓደኛዬ እንድትሆን እፈልጋለሁኝ፣ እባክህን ከቻልክ ጓደኛዬ ልትሆነኝ ትችላለህ አለችው። እንግዲህ ቀስ እየተበለ እንቁላልም እኮ በእግሩ የሄደው ቀስ እያለ ነው አደለ? ቀስ እያለች ነው እቺም ማለት ነው። ቀስ እያለች ቅልስልስ እያለች ማለት ነው። እሱን እያሻፈደችው የለበሰችውም ያዝ ያደርጋል። Shape ዋም ያዝ ብሏል። ስፖንዳዋም ደግሞ አላት ወይ ሳመችው እኮ ደግሞ ሳመችው ሳመችው እንዴ እቅፍ ካደረገችው በኋላ ሳመችው ሳመችው ቤተሰብ ውይ ውይ እሱንም ረስቼላችኋለሁ። ሳመችው ሳመችው። አሁን ያችን የሳመችበትን ቦታ ማለት ነው መስታወት ይዞ እንደዚህ እያሻት ነው ይሄኔ ማለት ነው። አዎ ሴት ልጅ እንደዚህ ብልህ መሆናል እንዴ! የዓለም ጦርነት ማለት ነው በሴት አሁን ለምሳሌ ወታደር እንግዲህ ለዓለም ጦርነት ይሄዳል፣ ይዋጋል፣ ይሳደዳል ምናምን አይደለ? ለሴት ግን ተንበርክኮ የጋብቻ ቀለበት ያቀርባል። እኛ የወንዶች ደካማ ጎን ነን። ንጉስ ለሴት ልጅ ይንበረከካል ፍቅር ካለው ማለት ነው። ስለዚህ እቺ ልጅ እስኪንበረከክላት ድረስ እየተንበረከከችለት ነው። በቃ እሱን የሚያሻፍዱ ነገሮችን እያደረገች ነው ማለት ነው። በመጀመሪያ እቺ ልጅ ምን ያህል እንደምታስብለት ገና በጭቅጭቅ አይደለም የመጣችው፣ ወይም ባንዴ አይደለም አፈቅርሃለሁ እወድሃለሁ ያለችው። አዎ መጀመሪያ surprise አደረገችው። የመጀመሪያ አመጣጣ ቲክቶክ ላይ ፎቶውን አድርጋ ጨፈረች። እሱም repost አደረገላት፣ comment ጻፈላት። ከዛ በኋላ አፈላልጋ መታ surprise አደረገችው። ከዛ እሱም ልደቱን አከበረላት። ከዛ በኋላ አሁን ደግሞ ጭራሹንም ፓስፖርቱን፣ መታወቂያውን፣ ፎቶዎችን፣ ሁሉንም ነገር ከጓደኛ ወስዳ ቪዛ እንደ ታንዛኒያ ነው ዩጋንዳ ነው ኬንያ ነው የሚሄደው ብቻ ከሀገር ከአፍሪካ ውስጥ፣ አዎ ከአፍሪካ ውስጥ ከኢትዮጵያ ውጭ የትም ቦታ ተዝናና ብላ አለችው ማለት ነው። እናም ደግሞ ሳመችው። በቃ አብርሽ ማሰብ አቆመ፣ ደነዘዘ። ልክ ገና ስትስመው ነው የተርበተበተው። በቃ ፍዝዝ ድንዝዝ። እሺ አሁን ለዚህ ሁሉ ነገር እንድታደርግልኝ ምንድነው ያበረታታሻላት ማለት ነው። እኔ ማለት ነው አንድ ላይ እንዲመጡ ነው የምፈልገው። አንድ ላይ እንዲመጡ ያቺ ዝም በሏት። እርግዝናዋ ራሱ ከማን እንደሆነ ገና check እናደርገዋለን ገና ማለት ነው። እሱ ራሱ ያልተጣራ ጉዳይ ነው። አዎ ከዚህ በኋላ ሴት አላምንም ምናምን አትግደርደር። አንተ ደግሞ አብርሽ ማለት ነው አታበሳጨኝ። ምን አይነት ነው አውቃለሁ። ሰው በህይወት ባንዴ አታስገባ ብዬ እኔም ተናግሬያለሁ። ግን እቺ ልጅ እቺ ልጅ ማለት ነው የሆነች በቃ የሆነ ፍቅር ያላት ይመስላል። አንተ ይመስላል ሳይሆን ታፈቅርሃለች። እናም ደግሞ አንተ የሚያስደስት ነገር ነው ስራዋን ትታ አንተን እያሳደደች ነው እንድትደሰት ማለት ነው። ስለዚህ የምር በቃ ቢያንስ እንትኗን ራሱ ባትቀበል አብረሃት ቁጭ ብለህ ሻይ ቡና ማለት ነበረብህ። ቁም ነገር ምንድነው ያርበተበት? አንተ ደግሞ በቃ ጥላ ለሄደች ሴት ነው የምትለው። እኔ አታበሳጭኝ አታበሳጭኝ፣ አንተም ቢሆን ማለት ነው። ጥላ በቃ የወንዶች ማለት ነው ጥላዋችሁ የሄዱት ሴቶችን ጥላችሁ ይሄዱ በቃ። ሲጀምር ሩታ ማለት ነው ማንም ሰው የተጣለ ነገር ሲነሳ አይወድም አይደል? ተንጨርጭራ ትመጣለች። ካልመጣችም የራሷ ጉዳይ። በዚህ ልጅ ከተካስክ አንተ ምን ጎደለ? እንዳየሃት ሼፓ ያምራል፣ መልኳ ያምራል፣ መናገር ራሷ አትችልበት። ምርጥዬ የቤት ልጅ ናት፣ የትም ያልተነዳች ናት። እኛ ማለት ነው እህቶች በጥሩ ነገር ስለካስከ እናመሰግናለን። እሺ በጥሩ ነገር አዎ፣ መጀመሪያም አፍቅራው ነበር የመጣችው። መጨረሻዋም ይኸው በየሰው ቤቱ ቪዲዮ መቅረጽ ሆኗል ስራዋ። የእሷ መጨረሻ እናየዋለን። ሁላችሁም ቪዲዮ ስለምትፖስቱ ማለት ነው። እልሙሁም እችን ልጅ አታስከፋት። አሁኑኑ ደውለ ማለት ነው አብርሽ፣ ቁም ነገር አሁኑኑ ደውለ አግኛት ማለት ነው። ልጅቷን በጣም በቃ ስሜቷን ነው እንትን ያልከው። ቢያንስ ኢትዮጵያ ውስጥ እንድትዝናና chance ስጣት ማለት ነው። በቃ ከሀገር መውጣቱን ትተህ ኢትዮጵያ ውስጥ እዚሁ እዝናናለሁ ምናምን ብለህ በላት። በቃ አታለቃቅስብን እንግዲህ አታለቃቅስ እንዴ። ሲቀጥል እንዴ እኔ አናዳኸኛል ግብዣዋን ስላልተቀበልክ፣ መቀበልም ሳይሆን ጥለሃት ሄድክ። ጥለሃት ሄድከው እኔ ነቅቼብሃለሁ። ሻፍደህ ነው በቃ ተንቀጠቀጥክ። እሷ ፊት ለፊት መቀመጡ አልቻልከውም። ይህ ግልጽ ነው ማለት ነው። ግን ቢሆንም በዚህ መልኩ አይደለም እሷን ከእሷ ጋር መራቅ የነበረብህ ማለት ነው። ይቺ ልጅ እንትንህ ናት። በቃ ሩታን የምናስቀናበታለን። አንተም ደግሞ ሰላም ትሆናለህ። በቃ የተለያየ ጥሩ ነገሮችን እያደረገችልህ ነው። ከአንተ ምንም አልፈለገችም። ታፈቅርሃለች። ፍቅሯን ባትቀበልም ብትቀበልም ማለት ነው ደስተኛ ለመሆን ሞክርላት ነው የምለው። በቃ ይሄ ነው። በተረፈ ቤተሰብ ግን እናንተ አትግፉ፣ አትግፉ። ወይኔ ጉዴ! ካልገፋችሁ እኮ ፈጣሪ በሚክሳችሁ ነገር አታውቁም። እስኪ ሳትገፉ በህይወታችሁ ራሱ የተለያችሁ ሰው እናንተ ደግሞ መጨረሻችሁ ምን ላይ ሆነ? በሚስትም ሆነ በባልም የተገፋችሁ ሰዎች ማለት ነው መጨረሻችሁ በጥሩ ሰው ነው የምትባረኩት። ስለዚህ በህይወታችሁ ማንንም ማንንም አትግፉ። እኔ ይሄንን ነው መልእክት ማስተላልፈው ማለት ነው። በተረፈ አብርሽ እንወዳሃለን፣ በርታለን፣ ጀግንልን። ደግሞ ሰፋጣ የሚያስፈልጉ ከሆነ እኛ አለንልህ። እሺ፣ እኛ ቤተሰቦችህ አለንልህ። እሺ፣ ምንም ነገር አታስብ። ወንድም ጓደኞችም ሄደው አያለማምጧት ባለማመጧት ቁጥር ማለት ነው እሷም ሮቤልም እንዲህ እየተንተከተከባቸው ነው። ስለዚህ ተዋቸው። እናንተም የራሳችሁን ስራ ስሩ፣ እነሱም የራሳቸው ጉዳይ በቃ።